ኢየሱስ ነው ደም ግባት ሞገስ እዚህ ነው የሚያምርብህ ማለት ነው። ነቃባ በጌታም ቆይ ብትሄድም አያምርብ። አሁን እኔ ወደ ዓለም ብሄድ አስበው ሄጄ ልደንስ ብል እንኳን በእኛ ዘመን የነበረ ዳንስ ነው የምደንሰው። ሰው እንዲህ እንዲህ ስል ኮርኒሴን አደራ ሲል አያምርብህም አይደለ? አያምርብም። እዚህ ነው ሞገስ፣ ጌታ ነው ሞገስ። እዚህ ነው ያምረኛ። ብናለቅስም የሚያምረው እዚህ ነው፣ ብንስቅ የሚያምረው እዚህ ነው። ኢየሱስ ጌታ ነው። Thank you Jesus፣ የኔ ጌታ ወድሃለሁ። I love you ቆንጆ የኔ ፍቅር ኢየሱስ። አሜን አሜን። ስለዚህ መጽሐፍ ምን ይላል? ከእናንተ መሃል ነውር ያለበት ካህን ካለ የአምላኩን እንጀራ ምን አይበል አይብላ ነው አያቅርብ፣ አያቅርብ። ግን ቁጭ ብሎ አቤት እድል፣ አቤት እድል! ይህን እኮ ነው የምልህ። አንበሳው ቢከሳም ውሾች መሃል ቢቀመጥም አንበሳነቱ ምን ታውቃለህ? እንዲህም ነውር ተገኝቶበት የሰፈር ጀግኖች የማይበሉትን፣ የሰፈር ንጹሐን የማይበሉትን፣ ጻድቅ መስለው ታጥበው ታጥነው ቁጭ ያሉት የማይነኩትን እንጀራ ግን ላንተ ተፈቅዷል። ምን? የቅዱሱን የቅዱሰ ቅዱሳኑን የአምላኩን እንጀራ ይብላ። ማን? ነውር ያለበት ወንድምና እህት፣ በክርስቶስ ክህነትን የተቀበለው። ምንድናቸው ነውሮቹ? እናንብ፣ እንመለስ። ቁጥር 17፣ 16 እና 17። እግዚአብሔር ሙሴ እንዲህ ብሎ ተናገረው፣ ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሰው ሁሉ፣ ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። እውር አንድ፣ ወይም አንካሳ፣ ወይም አፍንጫ ደፍጣጣ፣ ወይም ትርፍ አካል ያለው እንዳትቀርብ፣ እንዳታቀርብ አንተ ሰው፣ ወይም እግረ ሰባራ፣ ወይም እጀ ሰባራ፣ ወይም ጎባጣ፣ ወይም ድንክ፣ ወይም አይነ መጭማጫ፣ ወይም እከካም፣ ወይም ቋቁቻም፣ ወይም ጃንደረባ ነውረኛ ሁሉ አይቅረብ። ይህን ሁሉ እንዳይጠጋ። እንዲህ አይነት ሰው እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ ምን አይበል አይቅረብ። የካህናት ነውሮች እነዚህ ናቸው። እዚህ ቤት ያለነው ሰዎች በእነዚህ ነውሮች በአንዱ ስንገኝ የአምላካችንን እንጀራ እንዳናቀርብና ቅዱሱን የቅዱሰ ቅዱሳኑን የአምላክን እንጀራ በመብላት መልኩ የተበላሸው መልኩ እንዲስተካከል፣ እጀ ሰባራው አምልኮ እንዲጀምር፣ እግረ ሰባራው church ና ሲባል የሚያነክሰው እንዲቃና እንዲስተካከል እናየዋለን። በዚህ ነውር ውስጥ የተገኘ ሰው የአምላኩን እንጀራ እንዳያቀርብ። አሁን እነዚህን ነገሮች መንፈሳዊ ነገራቸውን ሐዋርያት ያስተማሩንን እነዚህን ነውሮች እነሱን እናጠናለን ማለት ነው። አሁን አንድ ቁልፍ ነገር ያዙልኝ። እነዚህ ነውሮች የተገኙበት ካህን የአምላኩን እንጀራ ምን አይበል አያቅርብ፣ ግን የአምላኩን እንጀራ ይብላ። ከነዚህ ሁሉ ነገሮች በደቂቃ፣ በማይክሮ ሰከንድ፣ በቅጽበት፣ በሰዓታት ውስጥ የምንፈወሰው የምን እንጀራ ስንበላ ብቻ ነው? የአምላካችንን እንጀራ ስንበላ ሙሉ የሚፈወሱ ናቸው። ለመፈወስ ደግሞ ቀናት አይፈልጉም። ቅጽበታዊ ፈውስ ይመጣል። የአምላካችንን እንጀራ ስንበላ መልከ ጥፉ መልኩ ክርስቶስን ይመስላል። መልክ ምን እንደሆነ እነግራችኋለሁ። ማሰው ሰፈሩን መስሎ የሚመጣ መልክ አለው። ቁጭ ሰፈሩ በቃ እንዲህ አይቼ ቆጪ እልሃለሁ፣ እንዲህ አይቼ ሳር ሰፈር እልሃለሁ። መልኩ ወዘተ ወዘተ። አሁን እናጠናለን። የመጀመሪያው ዕውርነት ነው። ኢየሱስ ጋር ሰዎች መጡና ስለ አካል ማየት የሚሳነው ሰው አለ አይደለ? ስለ አለማየት ሲያወሩ ኢየሱስ no, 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 no፣ ሰዎች በስጋ የማያዩትን ሰዎች ዓይነ ስውር ወይንም ማየት የተሳናቸው የሚሏቸው በእኔ ዘንድ እነሱ አይደሉም፣ እነሱ ዓይነ ስውራን አይደሉም፣ እናያለን እያሉ መውጫ መግቢያቸውን እያዩ መንፈሳዊውን ነገር እርሱንም የእግዚአብሔርን ልጅ አተኩረው የማያዩ ሰዎች ናቸው እውሮች አለ ጌታ በግልጽ ቃል። በጌታ ዘንድ የትኛውም የአይን አለማየት ችግር ያለበት ሰው ምን ተባለ? አይናማና የሚያይ። እናስ እናያለን የምንል ሰዎች ግን ስለ ኢየሱስ ተጨማሪ መረጃ ስናጣ እውሮች እንባላለን። ዮሐንስ ወንጌል ላይ ጌታ ኢየሱስ ምዕራፍ 9 ላይ እንደዚህ አለ። መጀመሪያ ታሪኩን ታውቃላችሁ። ከእናቱ ማህፀን ጀምሮ እውር የነበረ፣ በዚህ በስጋ ማለት በስጋ አይነ ስውር የነበረ ሰው ነበረ። ከዛ በኋላ ጌታ መጣና ፈወሰው፣ አይኑ በራ። የሚገርማችሁ ነገር ብዙ ሰዎች እሱ ሰውዬ የስጋ አይኑ ቦግ ብሎ መውጫ መግቢያውን እንዳየ ብቻ ነው የሚያስቡት። No, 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 no። ኢየሱስ የዛ ሰው ላይ እጁን ጭኖ እንዲያይ ባደረገው ቅጽበት ሰውየው ያየው መውጫ መግቢያውን ብቻ ሳይሆን ኢየሱስን ነው ያወቀ። ከዚያስ ምንም ይሄኛው አይናቸው ያልጠፋ የሚያይ መውጫ መግቢያ መንገዳቸውን ዘመዳቸውን የሚለይ አይን ያላቸው መሃላቸው የቆመው ኢየሱስን ግን ማን እንደሆነ የማያውቁትን ምን እንዳላቸው ታውቃላችሁ? እውሮች ማየት የተሳናቸው ብሎ ጠቀሳቸው። ዮሐንስ 9 ላይ ያለውን ታሪክ ታውቃላችሁ። ከመወለዱ ጀምሮ ዕውር የሆነ ሰው አየ። ደቀ መዛሙርቱ መምህር ሆይ ሰው ዕውር ሆኖ እንዲወለድ ኃጢአት የሰራው እሱ ነው ወይስ ወላጆቹ ብለው ጠይቁ። እንደዛ ከሆነ ሰው አይኑን የሚያመው ወይም አይኑ ማየት የሚሳነው እሱ ኃጢአት ሰርቶ ወላጆቹ ኃጢአት ሰርተው ከሆነ ማን ሁሉ አይ አቤት ጠያቂዎቹ ራሱ ማየት የለባቸውም ነበር። አቤት ሰው፣ አቤት ሰው፣ እኛ እኮ እንዲህ ፍጥጥ ብለን የምናየው እኛም ወላጆቻችንም ኃጢአት አልሰሩም ሊሉ እኮ ነው። አቤት ሰው በዛ ከተጀመረ ማን ብቻ ነበረ የሚያየው? ኢየሱስ ብቻ። Everybody በሎጥ ቤት ዙሪያ እንደተሰበሰበው ኃጢአተኞች በርና መስኮቱ በጠፋበት ነበር። ከዚያስ እና ኢየሱስ ጭቃ ቀባው፣ በሰሊሆም መታጠቢያ ሄደህ ታጠብ አለው። ታጥቦ ሲመጣ አይኑ እየበራ መጣ። ግን ኢየሱስ የለም አካባቢው ጋር። እንዴት ዓይንህ ሊያይ ቻለ አሉት። ቁጥር 10 ላይ ዓይኖች እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ፣ ሄጄ ታጥቤ አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። ምክንያቱም ሲሄድ ከነጭቃው አይነ ስውር ሆኖ። ያው ኢየሱስ እዛ ጋር የፈጸመው ነገር በአጭሩ ምንድን ነው? የአምላክነት ታምራት፣ የመሲህነት ታምራት፣ የነብይነት ታምራቶች አሉት። በአጭሩ እኔ አንተ ፈጣሪ ነኝ ነው ኢየሱስ እዚህ ጋር። ፈጣሪ መሀላቸው እንደቆመ አያውቁም። ሌሎችን እጅ ጫነ አይኑ አየ ነው። እጅ ጫነ አይኑ አየ ወይ ተከፈት ሲሉ አይኑ ይከፈታል። ይሄ ሰውየው ላይ ሲደርስ ሄደ ጭቃ ቦካ። ሰውየው ምክንያቱ ምንድን ነው? ከመወለዱ ጀምሮ እውር የሆነ ሰውንም that means incomplete ም እናቱ ማህፀኑ ተጠናቆ ያልወጣ ሰው። ስለዚህ ኢየሱስ ጭቃ ቦካ፣ ምን እናት ማህፀን ውስጥ ስያለው የጠፈጠፍኩህ እኔ አይደለሁ እንደማለት ነው። እና ቀባባው። አዳምን ከምድር አፈር አይደል ያበጀው? ይኸው ኢየሱስ እና ቀባባው። ከዛ በኋላ ሄደህ ታጠብ አለው። ሲታጠብ አይቶ መጣ። ሰውየው ልሙጥ ግንባሩ አይናማ ሆኖ መጣ። That means እኔ አንተ ፈጣሪ አምላክህ እግዚአብሔር ነኝ ነው። ግን ሰውየው መጣ። አሁን ጭንቅላቱ ሲነካ ወይም ደግሞ ጭቃ ሲቀባ ወይም አይኑ ሲበራ እዩ፣ ከመገለጥ ወደ መገለጥ ሲመጣ ምን ብሎ ጀመረ? ኢየሱስ የሚባል ሰው አለ። ትንሽ እየቆየ ቤተሰቦቹ ተጠራ። ምክንያቱም የተጠሩበት ምክንያት ይሄ ሰውዬ የዳነው በሰንበት ቀን ስለሆነ፣ ኢየሱስም ጭቃ አድርጎ አይኖቹን የከፈተበት ቀን ሰንበት ነበር። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ ያኖረ ታጠብኩ አያለሁ አላቸው። ከፈሪሳውያን አንዳንዶቹ ይህ ሰው ሰንበት አያከብርምና ከእግዚአብሔር አይደለም አሉ ኢየሱስን። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ። ከዚህ የተነሳ ዕውሩን አንተ ዓይኖችን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም አደገ። ቅድም ኢየሱስ የሚባል ሰው አሁን ሲያድጊው አይ እየጨመረ እርሱም ምን አለ? ነቢይ ነው አለ። ይሄም አንድ መገለጥ። አይሁድ የዚያን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑ። ይሄ ነገር ውሸት ነው፣ እስኪ ወላጆቹ ይጠሩ፣ የሰውዬ እውር ነበር አሉ። ከዛ እናንተ እውር ሆኖ ተወለደ የምትሉ ልጃችሁ ይህ ነው፣ ታዲያ እንዴት ነው አሁን ያየው ብለው ጠይቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን፣ ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ ይህን አሉ። ምክንያቱም እርሱ ክርስቶስ ነው ብሎ የሚመሰክር ሁሉ ከምኩራብ እንዲባረር አይሁድ ተስማምተው ስለነበር ከምኩራብ ላለመባረር። ቁጥር 24፣ ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ አቤት አቤት አቤት፣ እግዚአብሔርን ፍራ እንደማለት ነው። ይህ ሰው ኃጢአተኛ መሆኑን፣ የፈወሰ ሰውዬ ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱ መልሶ፣ አቤት መገለጽ ሲያድግ፣ አንዴ ቷ ተደርጓል። ኢየሱስ ከነካ እየጨመርክ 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 ነው። አንድ ሰውዬ ትልና ቀጥሎ ነቢይ፣ ቀጥሎ ደግሞ ወደ ሌላ ነው የምትሄደው። እና ኃጢአተኛ መሆኑን እኛ እናውቃለን። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ፣ ስለ ራሱ ነው። አሁን እንዳይ ይህን አንድ ነገር አውቃለሁ። ደግሞም ምን አደረገልህ? እንዴትስ ዓይኖችህን ከፈተ አለ። እርሱም መልሶ አስቀድሜ ነገርኳችሁ፣ አልሰማችሁ። ሰውየው ወደ ወንጌል ስርጭት ገባ። ወንጌል ምስክርነት። አስቀድሜ ነገርኳችሁ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁ? ማለት ጌታን መቀበል የምትፈልጉ ከሆነ ወደፊት ወደፊት ውጡ ውጡ አላቸው። እያደገ ሄደ። ሰዎቹ አበዱልኝ። የጠመጠመ ጺማም ሰው ምን ያህል ስጋዊ መሆኑን የምታውቀው እዚህ ጋር ነው። እንዲህ ሲላቸው ምን አሉ? ተሳድበው፣ ስድባቸው አልተጻፈም። ከሃይማኖተኛ ሰው ስድብ ሲያመልጥ ምን እንደሆነ ስለሚታወቅ ተሳድበው አንተ የእርሱ ደቀ መዝሙር ነህ፣ እኛ የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴ እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ይህን ሁሉ ሕዝብ እያገለገላችሁ፣ እየቀደሳችሁ፣ እየሰለሳችሁ እሱ ከየት እንደመጣ አለማወቃችሁ ድንቅ ነገር ነው። ቤት መገለጥ ኢየሱስ ይንካ ብቻ ተናጋሪ ነው የምትሆነው፣ አትቻልም። ስንት ዓመት የለመነ ቁጭ ብሎ ዛሬ በቃ ይኸውልህ አሽሙሩን ሁሉ አትችለውም ሰውየው። እንደውም ይገርም ነው፣ አለማወቃቸው ድንቅ ነው። ዳሩ ግን ዓይኖቼን ከፈተ። ምን ታመጣላችሁ እንደማለት ነው። ዓይኖቼን ከፈተ። ኧረ ሰበከ ሰውየው ቀጠለልህ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንደማይሰማ እናውቃለናል። እንዴት ኃጢአተኛ ትሉታላችሁ? እግዚአብሔርን የሚፈራ የእግዚአብሔር የሆነ ነው። እግዚአብሔር ሰምቶት እንደዚህ የሚሰራ። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። እስቲ ይህን አሽሙር ተርጉሙልኝ። ቅድም ምንድን ነው ያሉት? እኛ የማን? እኛ የሙሴ ደቀ መዛሙርት ነን እንጂ የዚህ ሰውዬ አይደለንም። አሽሙሩን ስሙ። ዓለም ከተፈጠረ ጀምሮ ግን እኔ ዓይን ያበራ ሰው እንደዚህ ሰውዬ አይቼ አላውቅም። አሽሙር ስሙ። ማንን ነው ጠቅ የሚያደርገው? ንገሩኝ በደንብ። አቤት፣ ሙሴ። ሙሴ የቱ ጋር ነው ዓይን ያበራው እንደማለት ነው። ለስሙ ትሰብካላችሁ ዘጸአት ዘኍልቍ ብላችሁ፣ ግን ይህን እንኳን አታውቁም። የሚገርም ነው። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበር እያለ ስብከት ሲቀጥል እርግጠኛ ነኝ አንዱ ጥምጥማቸውን ፈተው እንደወረወሩ ወይ ጋቢያቸውን አውልቀው እንደወረወሩ፣ መልሰው አንተ ሁለንተና በኃጢአት ተወለድክ፣ አንተ እኛን ታስተምረናለህ? ይኸው ነው ሃይማኖተኛ ሰው ሲሸነፍ ምንድን ነው የሚለው? ጥቅስ አይጠቅስም። ምዕራፍ ቁጥር ስትጠቅስበት አንተ ትላንት መጥተህ ነው እኛ የምጠቅም የምትለው? እኔ እኮ ምዕራፍ ነው የጠቀስኩት። ሙሴ የቱ ጋር ነው አይነ ስውር ያበር? ጥቅሱን ስጡኝ። ጥቅስ አይደለም በቃ እኛ ከድሮ ጀምሮ አገልጋዮች ነን። አንተ ትላንት ነው ያጠመቅን፣ አርፈህ ቁጭ በል፣ ምንልን ስማ ነው የሚልል ሰው። ይሄን ሰውዬ ኢየሱስ ምን ሊለው ነው? እንደዚህ አይነቱን ሰው፣ እንደዚህ አይነቱን አእምሮ የበራውን ሰውና እንደዚህ አይነቶቹን ሰዎች ምን ብሎ እንደሚጠቅስ እንግዲህ ከዛ ምን አለ? ታስተምረናል አሉት። ወደ ውጭም አወጡት እየገፈታተሩ። ከምኩራብ ማባረር የምኖች ችሎታ ነው? የሃይማኖተኛ ሰው ትልቁ ችሎታ ከመንግስተ ሰማይ ስለማያባርር ከየት ነው የሚያባርር? ከምኩራብ ያባርራል። እስከዚህ ድረስ አቅም አላቸው። ቁጥር 35፣ ኢየሱስም ወደ ውጭ እንዳወጡት ሰማ። ምክንያቱም ጭቃ ቀብቶት ተሰናብቶት ጠፍቷል ኢየሱስ። ሰውየው ግን ስለ ኢየሱስ እየሰበከ ነው፣ እያወራ ነው። ኢየሱስን ግን ሊያገኘው አልቻለም። ከምኩራብ ሲባረር ኢየሱስ ሰማ። ለምን ሲባል ከዚህ ምኩራብ ቀድሞ የተባረረው ማን ነው? ኢየሱስ ነው። በደጅ ቆሟል። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ ማለት ኢየሱስን እንደሆነ አውቆ አይደለም። ጌታ ሆይ ማለት ጌታው እንደማለት ነው። የተከበርክ ሆይ አንቱ እንደማለት ነው። ኢየሱስ ጌታ ነው በሚለው አይደለም አሁን የሚያወራው ሰውየው የሰሜን ቋንቋ ነው። ጌታው ይልሃል፣ ግን ጌታ ነህ ሊልህ አይደለም።
ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። የእግዚአብሔር ልጅ እንደሆነ አምን ዘንድ የታለ ሰውየው ይሄ ቀባኝ ሰውዬ አለ። በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል። አቤት ኢየሱስ ቃላቶች፣ አነጋገሮች። አይተኸዋል፣ ካንተ ጋርም የሚናገረው እርሱ ነው አለው። እኛ ብንሆን ምንድን ነው? እኔ ነኝ ነው አይደል? ማን? እኔ ነኝ። እኔ ኢየሱስ አነጋገር እንደ ንጉስ ነው የሚያወራው። ስለ ሶስተኛው ወገን የሚያወራ ይመስላል። አይተኸዋል፣ ካንተ ጋር የሚናገረው እርሱ ነው አለው። እርሱም ጌታ ሆይ፣ እችኛዋኛው ጌታ ከቅድሟ ጌታ ትለያለች። ንባብ ችግር አለ፣ የጥናት ችግር አለ፣ እግዚአብሔርን የመፍራት ችግር አለ። እሱ ጋር ደግሞ ስንደርስ እናያለን። ሌላ ተጨማሪ ጥቅስ እኔ ሁለተኛ ጴጥሮስ 1 ቁጥር 5 እስከ 9 ይሁን ይጠቅመናል። ስለዚህ ምክንያት ትጋትን ሁሉ የሚል የለም፣ ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን መጨመር ነው ሐሳቡ። ስለ መጨመር ግን የምንጨምራቸው ነገሮች እዚህ ላይ ጽፏል። በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድ ፍቅርን፣ ወዘተ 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 ማለት ነው። ምን በሉ ጨምሩ። እነዚህ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአት መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን በሉ ትጉ። መትጋት መጨመር፣ መትጋት መጨመር፣ ባለን ነገር ላይ መጨመር፣ በእውቀት ላይ መጨመር፣ ስለ ክርስቶስ ያለንን ነገር መጨመር፣ ባጭሩ መጨመር። እነዚህ ነገሮች ከሌሉት ግን አንድ ክርስቲያን ምንድነው? እውር ነው። የእውርነት ህይወት የማይጨምር ህይወት ይባላል። የማይጨምር ህይወት። ስለዚህ መጽሐፉ እነዚህ ነገሮች የሌሉት ሰው ምንድነው ይላል? እውር ነው። ትጋት የሌለው ሰው፣ በጎነት የሌለው ሰው፣ እውቀትን የማይጨምር፣ ራስን መግዛት የማይጨምር፣ መጽናትን የማይጨምር፣ እግዚአብሔር መምሰል የማይጨምር፣ ወንድሙን መውደድ የማይጨምር፣ ፍቅርን የማይጨምር፣ እነዚህን ነገሮች የማይጨምር ሰው እውር ነውና ብሎ ጴጥሮስ ጽፎልናል። እንደዚህ ያለን ብዙ ነገሮች ማምጣት እንችላለን። ግን በዋነኛነት ነገር ኢየሱስን በአግባቡ doctrine ኑን የማያውቅ፣ ኢየሱስ ማን ነው ሲባል ማውራት የማይችል ሰው፣ አንዳንድ ጊዜ እኮ እነዛ በቃ ለይቶላቸው፣ አሁን ለምሳሌ ኢየሱስ ክርስቶስ ማን ነው ሲል በቃ አምላክ ነው አይማልድም፣ ሰው ነው አይደለም፣ ሰውነቱ አምላክነቱ ምናምን ምናምን ጣጣ የለም፣ በቃ አምላክ ነው አምላክ ነው አይማልድም። Jehovah Witness ጋር ስትሄድ ደግሞ በቃ ሰው ነው ሰው ነው፣ ፍጡር ነው ፍጡር ነው ይልሃል። እዚህ ጋር ባላወራው ጥሩ ነበር፣ ጌታው ይቅር በለኝ እና ይሉታል። እኛ ጋር ሲመጣ መዓት አይነት ነገር ይሆናል ማለት እና ኢየሱስ ክርስቶስ ማን ነው ለሚለው ነገር ትክክለኛውን አስተምህሮ መያዝና ማወቅ፣ እንደዛኛው አይነ ስውር ኢየሱስ ይሄ የማያይ እንዲያይ መጥቻለሁ እናያለን የሚሉት ግን መሃላቸው ቆሜ እኔ ማን ነኝ ብል የማይመልሱ ሰውዬ ሰውዬ እያሉ የሚያወሩ ናቸው። ሰው እነዚህ የሚያዩት እንዲታወሩ ለፍርድ መጥቻለሁ። ስለዚህ እውር ማለት ኢየሱስ ክርስቶስ ማን ነው የሚለውን ነገር በአግባቡ ማውራት የማይችል ሰው። ይሄ ሰው አስብ፣ መዝሙር ሲዘምር ምን አይነት መዝሙር እንደሚዘምር፣ ኢየሱስ ማን ነው የሚለውን የማይመልስ ሰው ሲጸልይ ምን ብሎ ሊጸልይ እንደሚችል አስብ። ሲያስብ እንዴት እንደሚያስብ፣ ሲኖር እንዴት እንደሚኖር አስብ። በነገራችን ላይ ኢየሱስ ክርስቶስ እዚህ ምድር ላይ 12 ሐዋርያት 3 ዓመት ሙሉ አስተምሯቸው ርኩስ መንፈስ ሲያወጡ ነበር፣ በሽተኛ ሲፈውሱ፣ የሞተም ሲያስነሱ እንግዲህ ከርመዋል። ግን መጨረሻ ላይ ሁሉም ቁጭ አድርጎ የፈተናቸው ፈተናና የጠየቃቸው ጥያቄ አንዲት ብቻ ነች አይደል? ነው ሶስት ጥያቄ ነው የጠየቃቸው። መጨረሻ ስልጠና ሲጨርሱ የጠየቃቸው ጥያቄ ምን የምትል ነች? አንድ ብቻ አይደል? አጋንንት ሲያወጡ ምናምን ከርመውን የመጡት ምን አለ? እስቲ ባስተማርኳችሁ መሰረት ሰባቱ አጋንንትን የማውጫ መንገዶች ጥቀሱ አለ አላለም አይደል? አንካሳ ሰው እንዴት እንደሚዘል ሚስጥሩን እስቲ በዝርዝር ጻፉ አለ አላለም? ብዙ ነገር አስተምሯቸው 3 ዓመት ሙሉ even ራሱ ማለት ስለሱም ስለ አባቱ ብዙ ነገር አስተምሮ ቁጭ አድርጓቸው አንድ ጥያቄ ነው ለዛ ሁሉ ወረቀት ምን የሚል፣ እኔ ማን እንደሆንኩ ትላላችሁ? ባጭሩ እኔ ማን ነኝ? መዓት አይነት ነገር ተምረው አውቀው ሰልጥነው ኢየሱስና አባቱ ስለ አባቱና ስለሚመጣ መዓት ነገር ተምረው መንፈሳዊውን ዓለም ተለማምደው እርኩስ መንፈስ አስወጥተው በሽተኛው ቁጭ ሲሉ okay እንዴት ነበር ልምምዱ? አሪፍ ነው።
አንተ ስንት አስወጣ? አንጫጫሁት ጌታ ሆይ ዛሬ ዛሬማ ገና ስንገባ ነው ማለት ይጀምረው። አንተስ? እኔ የሆነች በሽተኛ ነበረች፣ ስነካት ቀጥ ብላ ቆመች። ጥሩ ነው፣ በጣም ጥሩ። አሁን ፈተና exam ቁጭ በሉ። ከዛስ እኔ ማን ነኝ? መለሱ መለሱ 12ቱ የለ። ወንድሜ ሴጣን አስጩኸ ኢየሱስ ማን ነው ሲባል ፍጥጥ ካልክ የአምላክን እንጀራ አታቅርብ። ይታየኛል አያለው ብለህ ማን ነው ኢየሱስ ሲባል ካልክ አታቅርብ። ተረጋጋ፣ ሁሉ ይደርሳል። መጀመሪያ ያሰማራህን ጌታ ወቀው። ያለበለዚያ የላከህ እሱ አይደለም። ማታቀው ጌታ ሊልክህ እንዴት ይችላል? እኔ ማን እንደሆንኩ ትላላችሁ፣ ጻፏል። ፍጥጥ ፍጥጥ ሁሉም። በነገራችን ላይ ጴጥሮስ መልሷል እንዳትሉም፣ ጴጥሮስ አልመለሰም። ጴጥሮስም አብሮ ምን ብሏል? ፍጥጥ። አንዱ አንዱን ቢያይ አንዱ አንዱን ቢያይ የለም መልስ። አንተ 3 ዓመት ሙሉ አብረው ወጥተህ ገብተህ ተራራ ላይ ሲተኛ አብረው ተኝተህ እኔ ማን ነኝ ግን ሲል እኔ ማን ነኝ? ማን ነው? ማታውቀው ነው እንደምትከተለው? በማታውቀው ስም ነበር እንደ ጂኒ የምታስወጣው። አያሳዝንም? አያውቁትም፣ በስሙ አጋንንት አወጡ። አያውቁትም፣ በስሙ በሽተኛ ፈወሱ። እኔ ማን ነኝ? እውርነት ኢየሱስን አለማወቅ መሆኑ፣ መገለጥ የአይን መብራት መሆኑ የምታውቀው ስምዖን ጴጥሮስ በመሃል ላይ ተናገረ። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ሲለው ምን አለው? ዮና ልጅ ስምዖን ሆይ፣ ኢየሱስ እችን ጥያቄ ካልመለሳችሁ ደህና ሁኑ ብሎ ቢሄድ ኖሮ እስከ ዛሬ አቤት ስንፈላለጥ እንትን ነው እባክህ፣ ኧረ እንትን ግን ኤልያስ ይመስላል ነገረ ስራው፣ ኧረ ኤርሚያስ ነው እያልክ ትከራከራለህ። ይኸው ሰው እኮ አሁን እኮ ዞሮበት ነጭ ነው ጥቁር ነው እያለ ሁሉ ይከራከራል። ኢየሱስ ነጭ ነው ጥቁር ነው ምናምን የእግዚአብሔር ልጅ ነው ነው ዋናው። እኔም አንዱም ፍጥጥ ጴጥሮስ ሲመልስ ክርስቶስ የእግዚአብሔር ልጅ ነህ ሲለው ዮና ልጅ ስምዖን ሆይ እያየው ነው። ባጭሩ አባቴ ሲያስኮርጅ እያየው ስጋና ደም ወይም ጭንቅላት ወይም IQ ክ ይህንን አልገለጠልህም፣ የሰማዩ አባቴ ነው የገለጠልህ። ጴጥሮስ yes ሊል የነበረው ጭጫለ እውነት ነው እውነት ነው እንጂ አንድ ቀን ጴጥሮስ አቤት ጴጥሮስ እንዴት አወክ እባክህ ቢባል 12ቱን ነው ዞሮ የሚያየው። ዮሐንስና ያዕቆብን በተላቃለ ጸበኞች ናቸው። ዮሐንስና ያዕቆብ የኢየሱስ ያክስት ልጆች ናቸው እና በዘመድ ኢየሱስ ጋር ጠጋ ጠጋ ይላል። መጽሐፉም ይላል በሁለቱ ወንድማማቾችና በስምዖን ጴጥሮስ መካከል ጸብ ነበር ይላል መጽሐፉ ነው የሚለው። ከዛ እነሱ ላይ እንዴት እንደሚያነጅብ አስብ። የአክስቴ ልጅ ነው ብላችሁ እንኳን አታውቁትም ማን እንደሆነ። በዝምድና አይደለም IQ ጭንቄ ነበር የሚለው ኢየሱስ ኩምሽሽ ኢየሱስን በዚህ አታውቀው። ላቦራቶሪ ውስጥ እንዲህ ብትል የለም። መጽሐፍ ስታገላብጥ ብትል የለም። Direct የሰማይ revelation ነው ኢየሱስ ክርስቶስ፣ የሰማይ መገለጥ ነው ኢየሱስ። ለዚህ ነው መጽሐፍ ቅዱሳችንን በመጥቀስ ኢየሱስን ለማዋረድ እነ ኡስታዝ ሲሞክሩ እያዩት ማያዩት። አቤት መጽሐፍ! አንተ እያየህ እያነበብክ ያ ያየኸውን እሱ አያነብም። አይገርምም? ይሄን ስለተሸከምክ ስነ መለኮት ገብተህ Christology ምንድን ነው ስሙ? ክርስትና ምንድን ነው? እስልምና፣ ኢየሱስን አብ ሊገልጠው ከሚወድ በቀር ኢየሱስን ማወቅ የሚችል የለም። Enlightenment ይፈልጋል። ጥልቅ ነው እሱ፣ ብዙ ነው እሱ፣ ሩቅ ነው። የአብ መገለጥ ነው። መሀላቸው ቆመው አላወቁትም። መጽሐፍ የሚለው አላወቁትም። ምንን? የክብርን ጌታ፣ that means Jehovah። አነበብን ዘጸአት ላይ። አየህ፣ እግዚአብሔር የፈለገው ክርስትናህን እግረ መንገድ እንድትኖረው አይደለም፣ serious እንድትኖረው። አንዳንድ ሰው ታውቃላችሁ አይደለ? ወይኔ በስመ አብ መጽሐፍ ቅዱስ ተወደደ፣ ስንት ብር ገባ? 800 ብር። በጌታ ስም ይሄ ሰውዬ የ8000 ብር ቴሌቪዥን ገዝቶ ይገባል። የ800 ብር መጽሐፍ ቅዱስ ተወደደ ብሎ ምንም የማይዝለትን እንዳልኳችሁ ትልቅ ብፌ በ30 ሺህ ብር በ40 ሺህ ብር አሰርቶ ቤት ያስገባል። አንድ ኢትዮጵያዊ 30 ሺህ ብር የ40 ሺህ ብር ብፌ ውስጥ ምን እንደሚያስቀምጥ እግዚአብሔር ነው የሚያውቀው። ምንም እንደሌለን የታወቀ ነው። ያለን የማንበላበት ሸክላ ሳህን፣ ሸክላ ሳህኑ 50 ነው። አበላላችን የታወቀ ነው። የምንበላው በዛች በለመድናት ተመሳሳይ ትሪ ነው። ያ ግን ለአንቲካ ነው። ቁጭ ይላል፣ እንግዳ ሲመጣ ያየዋል። ስንት ብር ወጥበታል? 40 ሺህ ብር፣ 50 ሺህ ብር። መጽሐፍ ቅዱስ 800 ብር። እግዚኦ መሐረነ ክርስቶስ። ያን ሁሉ ዕቃ አሟልተህ መጽሐፍ ቅዱስ ቤት ከሌለ ባዶ ቤት መሆኑን ማወቅ፣ ኦና ቤት ሕገ መንግስት የሌለው ቤት ማለት በደመ ነፍስ ባቦሰጥ የሚኖር፣ ባወጣ ያውጣኝ ባኖረ ያኖረኝ ብሎ የሚኖር ሰው ማለት እኮ። አይ ከኖርክ serious ማንበብ የምትችሉ ሁሉ መጽሐፍ ቅዱስ ሁለት አይነት ሶስት አይነት ትርጉም መግዛት አለባችሁ። የመጽሐፍ ቅዱስ መዝገበ ቃላት መግዛት አለባችሁ። አብዱ ሰላም አስተዋውቅልኝ ብሎ አይደለም፣ ግን serious ነው። Shelf ያስፈልግሃል። የክርስትና መጽሐፍቶችን ማስቀመጥ አንተ ባታነበውም ልጅ ያነበዋል። ያስፈልጋል ማለት በቃ በጀት ያስፈልጋል። ሽንኩርት፣ ዝንጅብል ምናምን በጀት መድበ መጽሐፍ ላይ ግን በጀት የለ፣ ችግር አለ ማለት ነው። የክርስትና በጀት ያስፈልጋችኋል። የክርስትና በጀት አይ serious ነው። አፍጥነው፣ ጊዜ የለም። በላ በላ ቶሎ ቶሎ ፕሮግራምን ቶሎ ቶሎ ማድረግ አለብህ። ጊዜ የለም፣ ቶሎ ቶሎ ብሉት ስለሚል ዘጸአት መጽሐፍ ላይ አንበናል አይደለም? በጉን ቶሎ ቶሎ መብላት። Church በምን ያህል ጊዜ ነው ብቅ ብቅ የምትሉት? አየህ፣ አንካሳ ሰው የአምላኩን፣ አንካሳ ማለት እዚህ ለመድረስ በወር አንድ የሚመጣ፣ በ3 ወር አንድ የሚመጣ፣ walk የሚበላል። ጳውሎስ እየሮጠ ነው፣ እነ በቀለ እየሮጡ ነው፣ ወንድም እንትና እየሮጠ ነው። በክርስትና መንገድ ላይ ቷቷታ የሚሮጡ ሰዎች አሉ። አንዳንድ ወንድሞች አሉ ሶምሶማ የሚሮጡ፣ ሶምሶማ የሚሮጡ አሉ። ሶምሶማ። አንዳንዱ ደግሞ አለ walk የሚበላ ቀስ ብሎ ቀስ ብሎ። እኛ ገላትያን አጥንተን ኤፌሶንን ጨርሰን ዮሐንስ ራእይ አጥንተን መሀሉ ላይ ስንገባ ይመጣል። ይመጣና ስለ አውሬው ጥያቄ አለኝ። እኛ አውሬውን ጨርሰን ሌላ ቦታ ገብተናል። እሱ ገና ስለ አውሬው ይጠይቃል። ስንት ትምህርት ጨርሰን አብስለን እሱ የድሮ ዘመን ጥያቄ ይጠይቀናል መጥቶ። እኔ ግን ማለት ሰው ሲድን ይላል በጌታ ነህ አይደለ? አዎ። ስንት ዓመቱ ነው? ወደ 9 ዓመቴ ነው። እና ግን ጥያቄ አለኝ እና እኔ አሁን አንዳንዴ ዳንኩ የዳንኩ አይመስለኝም ይላል። ማነው walk የሚበላ ወንድማችን? ሯጭ ነው። ቁምጣውን አድርጓል። አትሌት ተብሏል። ከነቴራውን አድርጓል እኮ። ያኔ ክርስትና ላይ ፊሽካ ሲነፋ ጀምሯል። ሰው ሲሮጥ እሱ ያፏጨል walk ይበላል። በመሃል ዞሮ የሆነች ልጅ ያያል። ልቀጥል አልቀጥል፣ እዛ ሄዶ ተዋርዶ በጥፊ ተብሎ ሲመጣ walk ይበላል። አሁን ይመጣል፣ ይጀምራል። Walk የሚበሉ አሉ። መጽሐፍ ቅዱሳቸውን በዓመት አንዴ በእጃቸው ያልነኩ አሉ። Walk የሚበሉ፣ በምርጫ ጉዳይ ላይ ለመንፈሳዊ ነገር ቅድሚያ የማይሰጡ፣ church እየመጡ እያለ የሆነ ጓደኛቸው ደውሎ እባክህ የሆነች ማኪያቶ ነገር ልጋብዝን፣ በቃ ጠብቀኝ ብሎ የሚሄድ ማለት ነው። እነዚህ walk አድራጊዎች ናቸው። ስለዚህ በመጽሐፍ ቅዱስ ውስጥ በሁለት ሐሳብ የሚወላውል፣ በጸሎትም ሕይወቱ፣ በመንፈሳዊ ሕይወቱ፣ በ doctrine ም በአስተምሮም ላይ ወላዋይ ሰው አንካሳ ይባላል። የአምላኩን እንጀራ እንዳያቀርብ። እዚህ ሐዋርያት የሚባሉ ባለስልጣን ሐዋርያት የሉም ብሎ መጽሐፍ ቅዱስና ሐዋርያት ሲያስተምሩን ይሰማና እኔ ግን ትንሽ ጥርጣሬ አለኝ። ስለ አዎ ጥቅሶቹ ልክ ናቸው፣ መጽሐፍ ቅዱስ ላይ አሉ፣ ግን እንትና አሁን እንትና apostle አይደለም ለማለት ይከብደኛል ይላል። የሚወደውን አገልጋይ በቴሌቪዥን apostle ከሌን እና ግን አሁን የሱ ሐዋርያ አይደለም ቢል ዴቭ ትንሽ ይከብደኛል። ዴቭ ነው ያለው፣ ጥቅሱ ነው ያለው፣ ጥቅሱ ነው ያለው። አንካሳ ነህ፣ መወሰን አቅቶ ነው፣ አቋም አጥተህ ነው። ጸጋው በእምነት አድኗቸዋል፣ ማንም እንዳይመካከል። አዎ ጸጋው አድኖናል፣ ግን አንካሳ ነህ። ለምን ታነክሳለህ? ክርስትና የጸና ነው፣ ቆመ መራመድ ብቻ የሆነ ነገር ላይ። እኔ ግን ክርስቶስ ላይ በእርግጥ አምላክና ሰው ነው፣ ግን ማነከስ ነው። በቃ አምላክና ሰው ነው፣ ቀጥል ዝም ብለህ ጥቅስ እስከተሰጠ ምዕራፍና ቁጥር እስካገኘ ድረስ መወላወል አንካሳነት ነው። ወላዋይ ሰው፣ የትምህርት ጽናት የሌለው ሰው፣ አቋም የለሽ ሰው የቤተ ክርስቲያን መድረክ ላይ በጸጋ ስጦታ ትንቢት አለኝ፣ ህልም አለኝ፣ ራእይ አለኝ ምናምን ክልክል ነው። እዛው የሚዘባርቅበት ቤተ ክርስቲያን ሳይሆን በተስካን ይባላል። እዛ ወይም ደግሞ የሙቀት ቤት ወይም የስነ ልቦና ሕክምና ያለባቸው ዝም ብሎ የጩኸት ቤት፣ በጳውሎስ ቋንቋ ከይቅርታ ጋር ጳውሎስ ነው ያለው፣ ይቅርታ አልጠይቅም፣ የእብደት ቤት እዛ መክረም ይችላል። እንደ ቤተ ክርስቲያን መቼስ እዚህ ቤተ ክርስቲያን ታውቃላችሁ፣ የእኛ ቤተ ክርስቲያን ሽማግሌዎች በእግዚአብሔር ቃል የበሰሉ ናቸው። ማንም ሰው አይሸውዳቸው። እኛ ባንኖር፣ እኔ ባንኖር፣ ማንም ባይኖር እዚህ ያለውን ጉባኤ ማታለል አይችልም። አንድ ሰው መጥቶ ያስተምሮ ችግር ይዞ እዚህ ላይ ቢወጣ እርግጠኛ ነኝ እኛም ባንኖር እናንተ ማን ነው ወንድም እሱ ጋር ችግር አለ፣ ዴቭ ሲያስተምረን እንዲህ ነው ያለው፣ አንተ ግን እንዲህ ብለሃል፣ ስለዚህ ከዴቭ ጋር ጨርሱ እንደምትሉ እርግጠኛ ነኝ እንጂ ቁጭ ብለህ አዎ አሜን እንደማትሉ እርግጠኛ ነኝ። ክርስትና እምነት ነው፣ doctrine ነው፣ አስተምሮ ነው፣ አቋም ነው። አበበ ከበደ በሚል ድርድር የለውም እንጂ አብረን እንስራ አብረን እንሁን ሲሉ እኮ ከሌሎቹ ጋር መሆን አቅቶን አይደለም።
እዚህ ድረስ ሲመጡ ደብዳቤ ጽፈው ተሰብስበው ሲመጡ ኦ ወንድሜ አይሆንም፣ አንዱን ስትተው አንዱ ይመጣል። እዚህ ሊሰበሰቡ መጥተው አይሆንም ተመለሱ አልኩ። እንደ ደም ነው አይሆንም፣ አይሆንም እንዳትገቡ። ለምን ሳያቸው መሀሉ የሞተ አስነስቻለሁ የሚል እብድ አለ። ሬሳ ሳጥን የሚሰባብሩ ቀውሶች አሉ። የኔ ወንጌል ጳውሎስ የሰጠኝ፣ ጴጥሮስ የሰጠኝ፣ በአንበሳ የተገደሉ ሰዎች የሰጡኝ ውስጥ እንዲህ አይነት ቲያትር፣ ቅራቅንቦ፣ የሰፈር ጨዋታ፣ የልጆች ነገር የለበትም። የጸዳ ሃይማኖት ነው። የጸዳ ክርስትና ነው። መጃጃል የለውም ውስጡ። የከበረ ሃይማኖት ነው። የሰው ሕይወት ያለቀበት ነው። ተኳኩለ ተሽሞንሙነ ፀጉሩን አበጥረ ምናምን ቆጪ ላይ የምትነጥርበት ወንጌል አይደለም። ሕይወት ያለፈበት ነው። ነገ እኛም ላይ ምን እንደሚመጣ አናውቅም፣ ግን ለዛ ready ነን። ወይ የገዛ ወንድማችን ይገለናል፣ ወይ የውጭ ሰው ይገለናል። ለዛ ወስነ አምነ ሞት ሲመጣ ጌታ ሆይ ብለ ለመሄድ ተዘጋጅተ የምትኖረው ሃይማኖት እንጂ የሽለላ ሃይማኖት አይደለም፣ የቅንጦት ሃይማኖት አይደለም። ሲሞቱ በአይኔ አይቼ ነው የመጣሁት። ሲገደሉ በአይኔ አይቼ እንዴት ወስደው እንደሚቀረድዷቸው ጌታ አሳየኝ። የዛሬ 500፣ 600፣ 700 ዓመት ላይ የነበሩ ቅዱሳን እነሱ ድፍረታቸው ተይዞ ሲሄድ ወንድማችን በወንጌል ጉዳይ አየው ተወስዶ ፍጥነታቸው ያንን ሰው ቀዳደው ቀረዳደው ለመጨረስ ያ ሁሉ ሰው ከቦ እንደዛ ተይዞ በነዛ ወታደሮች ጦርና ጋሻ በያዙ በቅጽበት እንዴት ሲያስወግዱት ያንን አየው። ለእንደዛ አይነት ነገር ክርስቲያን ተዘጋጅቶ የሚኖርበት ህይወት ነው። አሁን እንዳይመስላችሁ አገር ሰላም ስለሆነ ህግ ስላለ ምናምን ነው ተረጋግቶ ያለ። ጳውሎስም ለዚህ ነው አገር ሰላም እንዲሆን ጸልዩ፣ ነገስታት በአግባቡ ምክንያቱም ችግር ከመጣ መጀመሪያ የሚጠራረገው እናንተን ነው። በጸጥታና በዝግታ በሰላም መኖር የምትፈልጉ ከሆነ አገር ሰላም እንዲሆን ለነገስታቱም ለመኳንንቱም ጸልዩ። ለምን ሲባል በአንድ ሀገር ላይ ህግ አልበኝነት፣ ስርዓት አልበኝነት ሲፈጠር መጀመሪያ የሚያነዱት እኛን እንደሆነ እንዳትረሱ። እንዴ ተዘናጋን እኮ በቃ አገሩ የተቀበለን ሁሉ መሰለን እኮ። እንዳይመስል ለመሞት ተዘጋጅተህ ኑር። እንደዚህ አይነት ክርስትና አልተለመደም አይደል? አልተለመደም አይደል? ለመሞት ተዘጋጅተህ ኑር የሚል የለም። ሃሌሉያ የካሳ ዘመን ነው ምናምን ምናምን እንገፋቸዋለን፣ ይጠረምሱሃል። ተጽፏል ተጽፏል። ኢየሱስ እኔን ስትከተሉ መከራ አለባችሁ፣ ያሳድዷችኋል፣ ይጠሏችኋል፣ በስማችሁ ላይ ክፉን ያወጣል። እናንተን የሚገድሉ ሰዎች ራሱ ፈጣሪን የሚያገለግሉ የሚመስላቸው ጊዜ ይመጣል። ያን ጊዜ እንዳትሰናከሉ አሁን ቀድሜ ነገርኳችሁ አለ። ይኸውልህ ስትኖር እንደዛ እየሆንክ ኑር። ይሰማል። ይመጣል እያልኩ አይደለም፣ እንደማይመጣ አውቃለሁ። እንደዛ ሆነ ስትኖር ግን ቢመጣም አትፈራ። በተረፈ እቺ ቅቤ ቅቤ የለም። ቅቤ ራሱ አናት ላይ የወጣው ተገፍቶ ተገፍቶ ነው። እውነት ውሸት? መገፋት የሚባል ነገር አለ፣ መጠላት የሚባል አለ እንጂ እንደታለበ ቅቤ ሆኖ አይወርድም። እግዚአብሔር ይመስገን። አይመችም አይደል ይሄ ስብከት? አንደኛ ነገሥት 18 ቁጥር 21 ላይ ማነከስ ምን እንደሆነ ተጽፏል። አንካሳ ሰው እግዚአብሔር ቃል እዚህ ላይ አያካፍል። ቤተክርስቲያን የአባቶች እምነት ቅዱስ መጽሐፍ አለ። ይሄን ይዘህ እዚህ ውስጥ ባለ ቃል ላይ እኔ ግን ምትል ከሆነ፣ ምታነክስ ከሆነ፣ በእርግጥ ጳውሎስ እዚህ ጋር ብሏል። እኔ ግን የምትል ከሆነ አንካሳ ነህ። በቃ ይኸውልህ በጣም effective ለሆነ ውጤታማ ለሆነ አገልግሎት መፍትሄው እንደሆነ ታውቃለህ። ከተጻፈ ተጻፈ፣ መጽሐፉ ካለ አለ ብለህ አቋም ሲኖረው ውጤታማ ትሆናለህ። ልፍስፍስ ስትሆን ግን ህዝብ ይንቅሃል። አቋም ከሌለ ግን ላንተም ለሰውም አትሆን። ስለዚህ አቋም ያስፈልጋል። ለምሳሌ እኛ እንደዚህ የሚል እምነት አለና በዚህ መጽሐፍ ተነስተን የትንቢት የጸጋ ስጦታ አለ አለ። ነቢይነት ስንት አይነት ነው? ያው የተጻፈውን ጥቅስ ሰብስበን አውጥተን መጽሐፍ አዘጋጀን። የብሉይ ኪዳን ነቢያት አሉ፣ ሐዋርያት የተኳቸው። መሰረት ጣዮች አሉ፣ ዛሬ የሌሉት ማለት አዲስ ኪዳንን የጻፉልን። ለማነጽ የሚሆኑ ነቢያት በመሃላችን አሉ። እነሱ ግን ሲናገሩ የመጽሐፍ ቅዱስ ቃል አይደለምና ትንቢታቸው በመጽሐፉ ቅዱስ ቃል ወይም በመሰረት ጣይ ነቢያት በጻፉት ቃል ምን ይሆናል? ይመረመራል ይላል አይደል? ከእናንተ መሃል ሁለት ሶስት ሆኖ ትንቢት የሚናገር ሲኖር በየተራ ይናገሩ፣ ሌሎቹ ደግሞ ይመርምሯቸው ይላል አይደል? በቃሉ ይፈትሿቸው ይላል አይደል? ነው ሲናገር ዝም ብለህ አሜን በል ይላል። አንደኛ ቆሮንቶስ ሲናገር አንድ ነቢይ ወይም ትንቢት ሲያመጣ አንድ ወንድም ሌሎቹ ጀጅ ያርጉት፣ ይለዩት። በምን ይሄ ያወራው ነገር ከመጽሐፍ ቅዱስ በተለይ ኢየሱስ ከፈጸመልን የደህንነት ስራ፣ ቤዛነት ስራ፣ የመስቀሉ ቃል ጋር ይጋጫል አይጋጭም? አንድ ነገር ልንገራችሁ፣ የምትሰሙኝ ከሆነ ስሙ። አንደኛ ትንቢት ሲመጣ በሆነ ሰው ትንቢት አለኝ፣ መልእክት አለኝ፣ ጌታ ላንተ የሰጠኝ የሆነ የምነግርህ ነገር አለኝ ሲል መጀመሪያ ለምን church መሀል አልነገርከኝም በሉ።
ቀዬ ድረስ መተህ ለምንድን እዛ መንገድ ላይ ጠልፈ ላይ ብቻ ያናገርከኝ? ስለ እሷን ነገር ማህበር ላይ ብትናገር ለመሰላችሁ፣ ማህበር ላይ ከሆነ፣ በተለይ እዚህ church ከሆነ፣ የተናገረው ነገር ከአዲስ ኪዳን ጋር ይሄዳል አይሄድም ብለን እናንተ ባትመረምሩም እኛ እንመረምራለን። እዚህ የመደብናቸው ወንድሞች ሁሉ መርማሪ ናቸው። ሊጸልዩ ብቻ የገቡ እንዳይመስሉ መርማሪ ናቸው። ባጭሩ መድበናቸው ነው አሰማርተን ከአዲስ ኪዳን ጋር ይሄዳል። የኢየሱስ የሞት ስራ ከንቱ ከሚሆን የተማርነውን ትምህርት አፈር ድሜ የሚያበላ የሰይጣን መልእክት። ስለዚህ ለምን አልነገርክ? Okay፣ ደግሞ እዛ ይሁን ይንገርህ። ሁለተኛው ያ የሚነግርህ የሚነግርሽ ነገር ልብህን የሚያውክ ከሆነ፣ የሚያውክሽ ከሆነ፣ ሰላምህን የሚያሳጣ፣ የሚረብሽ፣ እንቅልፍ የሚያሳጣ ከሆነ ከእግዚአብሔር አይደለም። አንድ ነገር ልንገራችሁ፣ ማንም ሰው በዚህ ምድር ላይ እናንተን የመኮነን ብቃት ያለው ሰው የለም። ይሄን እወቁ። ሰውየው ለእግዚአብሔር የቀረበ ቅዱስ፣ እናንተ ርኩስ። ሰውየው ምንም እንከን አልባ ስህተት አልባ ንጹሕ፣ እናንተ ርኩስ እንድትሆኑ እንድታስቡ የሚያደርግ መልእክት አደገኛ መልእክት። ምንጩን እነግርሃለሁ። ማና ይኸው አሁን ራሱ የሚናደዱ አሉ። ሰውን ጌታ ተናገረኝ መልእክት ሰጠኝ በሚሉ ሰዓት በማወክ የታወቁ ወንድሞች እናቶች፣ ልብን በማወክ በማድከም ፍርሃት፣ ቁጣ ምናምን እንዲያስቡ የሚያደርጉ ወንድሞች እናቶች ራሱ አሁን መናደድ ይጀምራሉ። ያንን በማድረጋቸው ራሳቸውን እንደ ጻድቅና ካንተ እንደሚበልጥ እንድትቆጥራቸው ስለሚፈልጉ ማናቸውም መልእክትና ትንቢት የሚያውክ ከሆነ፣ ማታ ከእንቅልፍ ስትነሳ እሱን እያሰብክ የምትነሳ ከሆነ፣ የሚረብሽ ከሆነ፣ ተጫወት ሲሉህ እንኳን ማትጫወትበት ዝም የምትልበት ጋግርታም የሚያደርግ ከሆነ፣ ቀናት ተቆጥረው እስክትፈወስ ድረስ ሕሊና ሰውነትና አእምሮን ተቆጣጥሮ የሚቆይ መልእክት።